ሰላም ጤና ይስጥልኝ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው ወይ? አማን ነው አለሁ እኔ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው አለሁ እኔ እግዚአብሔር ይመስገን። ሳምንቱ እንዴት አለፈ? እንዴት ነበረ? ሁሉ ሰላም ነዋ አለሁ እኔ በጣም ደህና ነኝ። ዛሬ አንድ ጉዳይ ይዤላችሁ መጥቻለሁ። እሱ ምንድን ነው? መቼም ያው ብዙ ሰው ሊያውቀው ይችላል። መቼም ያው ሲገጥመን ነው ሁላችንም የምንማርበትና ዛሬ እኔ ስለደረሰብኝ ለእናንተ ታልነግራችሁ ባልፈው ይሄንን ጉዳይ ነገ ጧት ደግሞ አንድም ሰው ሁለትም ሰው እንደኔ ያለው ጉዳይ ሊደርስበት ይችላል እና በነግራችሁ ትማሩበታላችሁ ብዬ ተስፋ አደርጋለሁ። እኛም ታናቅ ስለገባንበት ማለት ነው። እሱ ምንድነው፣ ወደ ሀገር የምትሄዱ ልጆች በአሁኑ ሰዓት ዲስምባሲ አውጥታችሁ እዚህ ሳዑዲ አረቢያ ላይ በተለይ ዲስምባሲ አውጥታችሁ ትኬት ቆርጣችሁ ወደ ሀገር የምትሄዱ ልጆች ተዛ እቃ እየተዘረፈ ስለሆነ ጥንቃቄ እንድታረጉ ልነግራችሁ ነው ዛሬ የመጣሁትና ትናንትና እኛ የሸኝናቸው ልጆች ነበሩና ስልክ የእጅ ሻንጣቸውን 10 ኪሎ የምትፈቀደዋን ይዘው ያው ስልክም አንድ ሶስት ምናምን ስልክ ይዘው ነበርና እንደተወሰደባቸው ምናምን ነው የነገሩኝና ሁላችንም ጥንቃቄ እናድርግ። መቼም ያው የሀገራችን ጉዳይ ሁላችንም እናውቃለን። ከአሁን በፊትም ሚዲያ ላይ ብዙ ነገር ሰምተናል። ወርቅም ተዘረፈ ሲባል፣ ሻንጣም ተወሰደ ሲባል፣ ብዙ ብዙ ነገር ተወስዷል እየተባለ ብዙ ነገር እንሰማለን እና ሁላችንም ጥንቃቄ ብናደርግ ቢቀርብን እንዲያውም እኔ ከዛ እንደሚሉኝ ነገር በካርጎም የምንልከው እቃ ምናምን ቢቀርብን ይሻላል ብዬ ነው የማምነው። ምክንያቱም ተልኮ ተዝህ በስነ ስርዓት ሲገባ ነው እቃ ገዝተን የምንልከው። ተዝህ እንዴት ሆነን እንደምንረትበው እቃውን እኛ እናውቃለን፣ እዚህ ያለነው ሰዎች ማለት ነው። ከዛ ግን እኛ እንደምንረትበው በጥንቃቄ አድርገውልን አይደለም የሚላከው። እነሱ የሚጓጉበትን እቃ ያነሳሉ፣ እነሱ የማይፈልጉትን እቃ ያሳልፉታል። መደዴ እንዳያረጉ ደግሞ ያደርጋሉ እንዳይባል ታለፈ ገደም ታለፈ ገደም እያደረጉ ብዙ ልጆች እየተበሉ ነው። የዛሬ 15 ቀን አካባቢም እንደዚሁ ተበልተዋል ብለው የሆኑ ልጆች ነግረው ነበረ። ከያ በኋላ ደግሞ ደህና እየገባ ነበረ ስልክ ማለት ነው። እና አሁን ደግሞ ተስተካክሏል ብለን ነበረ። እኔ ራሱ አንድ ስልክ ልኬ ነበርና ላጎቴ ልጅ ምንድነው ያደረጓት? እጅ ሻንጣዋ ላይ አድርጋ ያዘለችው ሻንጣ ላይ ነበርና ሲፈትሹ ሲያገኙት ይፈተሽ ብለው ተለዋ ላይ አንስተው ፈትሸን እናመጣልሻለን ቆይን ብለው ነው ሻንጣውን ይዘው ተሄዱት። እዛው ኤርፖርት ውስጥ ማለት ነው። ወደ ኮምቦልቻ በኮምቦልቻ ነበር የቆረጠችውና ወደ ኮምቦልቻ ልትዛወር ስትል ነው እንግዲህ ሻንጣው የቀረብኝ የምትለው ልጅቷና እናመጣልሻለን ምናምን ብለውኝ እየጠበቀው እያለ በኋላ ተልኮልሻል እዛው ኮምቦልቻ ታገኘዋለሽ ብለው አስወጡኛል። እንግዲህ እዛ የሚፈትሹት ማለት ነው፣ ጉምሩክ ላይ የሚፈትሹት ናቸው እንደዚያ ያደረጓትና ሁላችንም ጥንቃቄ ብናደርግ መቼም ከዚህ እንዴት ሆነን እንደምናገኘው እኛ ነን እንጂ የምናውቀው እነሱ የሚያውቁን ነገር የለም። እንግዲህ ያው ሲያመጣብን ጊዜ በሀገራችን ላይ እንደዚህ ያለ ነገር በፊት ውጭ ላይ ነበር የሚያስፈራው። እንደዚህ ተግቢ ተወጡ ውጭ ላይ ታክሲ ምናምን እንትን ሲባል በየታክሲ ላይ በየምናምን ላይ ነበር የሚያጭበረብሩን። በበሩ ጋር እንኳን ፌዴራል ያስጠጋም ነበር። ወደ ግቢ ተመልሶ አንዴ ከወጣ በላይ ሰው እንኳን ተመልሶ ለመግባት አያስገባም ነበር ካሁን በፊት ማለት ነው። አሁን እዛው ውስጥ ተውጭ ማንም ሰው ታይመጣ የሚፈትሹት ልጆች ናቸው እዛው ገንዘብ የሚበሉትና የተለያየ ወርቅ፣ ጀዋል፣ የ power bank ምናምን ሁሉንም ነገር እያጭበረበሩ እንትን የሚሉት ተነሻንጣው ልብሷን እንኳን አልመለሱላትም። 10 ኪሎ የያዘይበትን ተነሻንጣው ነው የሄደው። ተነሻንጣው ነው የወሰዱባትና ስልክም አንድ ሶስት ስልክ ምናምን ነበረው። ብዙ ብዙ ነገሮች ነበሩ። የምፈልጋቸውን ነገሮች በእጁ የያዘያቸው ተነሻንጣው ምንም ነገር እንትን ታይሉላት ተልኮልሻል እዛ ታገኘዋለሽ ብለዋት ወደ ኮምቦልቻ በረረ። ኮምቦልቻ ስትሄድ አላገኘውም ያን ነገር። እዛ ስጠይቅ እዛ ነበር እንጂ መጠየቅ ያለብሽ እዚህ እንዴት ትጠይቂያለሽ እንዳሏት ነው የነገሩኝ ማለት ነው። እና ሁላችንም ከዚህ ነገር ብንቆጠብ፣ መቼም ከዛ ያለ ሰው ይሄን ላኩልኝ ይሄን ላኩልኝ ማለቱ አይቀርም፣ አይረዱንም እኛን። እኛ ግን ከዚህ ያለውን ነገር እንትን ብለን እዛ ቢገዙት የማይረባ ስልክም ቢሆን የተለያየ ነገር ተዚህ ጥሩ ነው ብለን ልከን መንገድ ላይ ተሚቀር ገንዘቡ ልከንላቸው ከዛ ቢገዙት የሚል አስተሳሰብ ነው ያለኝ እኔ በአሁኑ ሰዓት። ምክንያቱም እኔ እንጃ ብቻ ምን እንደምል ከባድ ነው። ማንኛው ቦታ ላይ እንደሆነ ጥሩ ነገር ተሰርቶ እንትን የሚባለው ከሰውም ሀገር ስንገባ እቃችንን እንደዚህ የምንዘረፍ ከሆነ እዛም ሰው በሚኖርበት ቦታ ላይ እንደዚህ የሚሆን ከሆነ ለመግባት ራሱ እኔ አላውቅም። ፈቃድ ያለው ሰው ለመኖር ምንም ሊያደርግ ይገባል ብዬ አላስብም ወደ ሀገር በአሁኑ ሰዓት ማለት ነው።
ሰው ይጠቅመኛል ብሎ ያዘጋጀውን እቃውን ይዞ ካልገባ ወደ ሀገሩ ምን ያደርግለታል? ሰው እኮ ይዞ የሚገባው የሚጠቅመውን እቃ እኮ ነው ይዞ የሚገባው። ይጠቅመናል ብለን ያንን ነገር እንትን ብለን ረትበን ለዛ ለሆነ ሰውም ሆነ የምንልከው ለእናትም ለአባትም ሆነ ለራሳችንም ቢሆን ይጠቅመናል ብለን የምንይዘው እቃ እዛ ካልገባልን ምን ያደርግልናል? ለምንድን ነው ከዚህ የምንገዛው? ብራችሁን አታባክኑ፣ ብራችሁን ያዙ። በአሁኑ ሰዓት እንዲሁም ካርጎ ራሱ ባታደርጉ ጥሩ ነው። እንኳን እዛ ቆሙ የማይፈተሽበት ላይ አይደለም ቀርቶ ሰው በትከሻው ይዞ የገባውን ሻንጣ ጠብቀ ይፈትሽ ያመጣልሃለሁ ብሎ እፊቱ እንኳን እንዳይፈተሽ ይዞ ሄዶ የሚጓጓበትን እቃ አንስቶ ተመለሰ ይመልሳል። አለዛም ትንሽ ሻንጣ ይዞት ይሄዳል። ሌላኛ አካል መጥቶ ተጭኖልሃል ሂድ ይለዋል። ይሄድለት ይመስለዋል፣ ይሄዳል። ማንም የሚያውቅ ሰው የለም። አዲስ ነው፣ ከዚህ ነው የወረደው፣ ማን ያውቃል? እና እንደዚህ እየተደረገ ብዙ ወርቆች ትናንትና ራሱ ሌሊት ላይ ነበርና የበረሩት ብዙ ነገር እንደተወሰደባቸው ነው ልጆቹ የነገሩኝና ጥንቃቄ ብናደርግ ሁላችንም የማይጠቅመንን ነገር ለማይሆን ነገር ገንዘብ አውጥተን ባንረትብ ይቅርብን። ግዴላችሁም፣ ትዕግስት አድርጉ። በጣም ብዙ ነገር ሰምተናል ታሁን በፊት እንደዚህ ብዙ ነገር እንደሚወሰድባቸው ማለት ነው። ለምን እያወቅን ለምን እናጠፋለን? በቃ አንድ ሰው ላይ፣ ሁለት ሰው ላይ፣ ሶስት ሰው ላይ ተታየ እናቆም። ይሄን ነገር አቁሙ። ማንኛቸውም ብትሆኑ ይዛችሁ ስትገቡ የራሳችሁን ስልክ ብቻ በእጃችሁ ብቻ የያዛችኋትን ስልክ ያዙና ግቡ። ሁለት ስልክ፣ ሶስት ስልክ፣ በተለይ በተለይ ደግሞ አንድ ሰው ገባት እንባል እዚህ ውጭ ያለነው ልጆች ስልክ ያዥልኝና ግቢ፣ ይሄንን እንቺ ያዥልኝ፣ ይሄን ያዥልኝ፣ ይሄን ያዥልኝ አደራርበን አደራርበን አምስት ስድስት ስልክ ሻንጣ አድርገን እንልካለን። ማን ያሳልፈዋል? እዛ ማንም አያሳልፈው። ተፈለገ ሁለት ሶስቱን አውጥቶ ታዘነ ይመልሳል። አለዛም ተነ ሻንጣው ይዞ ይሄዳል። አልወጣም እንኳ ብትል ጎትቶ ያስወጣሃል። ወደ ሳይሆን ውጣ ብሎ ያስወጣሃል። ጎትቶ ምን ታመጣለህ? እዛ ፌዴራል ነው እየፈተሸ ያለው፣ ቆሟል ፌዴራሉ። ቢያንስ እዚሁ ፈትሽና ለልጅቷ ስጣት ማለት ይቻል ነበረ። የመንግስት አካሎች ናቸው ይሄንን ነገር እያደረጉ ያሉትና ጥንቃቄ አድርጉ። እንደዚህ ያለ ነገር ተመላክም ይዛችሁ ሊሄዱም ተማለት የምትገቡም ሰዎች አደራ ይዛችሁ አትሄዱ። እናንተ ስለምትሽቆጠቆጣላችሁ የሰው አደራ ይዛችሁ እየገባችሁ እዛ ተምትሽቆጠቆጡ በዛ ላይ ታኮ እናንተ ተሚወሰድባችሁ አንድም ስልክ ሆነ የራሳችሁን ይዛችሁ በራሳችሁ ነገር የመጣው ተወሰዱት የሚወሰዱት ያን ምን ይደረግ? የሰው ስልክ አራት አምስት ስልክ አነባብረህ ይዘህ ገብተህ ሰተህ ትሄዳለህ። እዛ ምን የምትሆነው ነገር የለም። ምን ታመጣለህ? ውጣ ይልሃል፣ ትወጣለህ። ወደህ አይደለም ገፍትሮ ያስወጣሃል። ገላምጠው ምናምን ያስወጧቸው። አሁን እነኚህ ልጆች ሴቶች ናቸው ሁለቱም። ተጭኖላችኋል ሂዱ አሏቸው። እውነት መሰላቸው ሄዱ፣ አያውቁም። እና ይሄ ነገር ስላለ ጥንቃቄ ሁላችንም ብናደርግ፣ ጊዜ ብንጠብቅ፣ እስከ ሁሉም እንኳን ባንቶ ጊዜ ጠብቁ፣ የሚላክንም ዕቃ ጊዜ ጠብቁ። እዚህ ገና ስራ እንዳንፈታ ብለው በካርጎ ይሄ ይላካል ኪሎ ቀንሷል ምናምን ቢሏችሁ አትላኩ። በቃ አትላኩ። ለምን እየተበረበረ ለምን ዕቃ ለምን ይቀራል? አንዱን ጫማ እያስገቡ አንዱን ጫማ ውጭ እየጣሉ እየገባ ነው። ብዙ ነገር እየሰማን ነው። በካርጎ የገባ ዕቃ ራሱ ማለት ነው። እና ይሄ ነገር ባይደረግ ሳንቲማችሁን ብትይዙ፣ ሁላችንም ሳንቲማችንን ብንይዝ ነገሮች ተተረጋጉ ይላካል። ታልተረጋጉ ገዝተህ ታልተጠቀምክበት ምን ያደርግልሃል የምትልከው? እና በጣም አስቸጋሪ ነገር ነው። ምን እንደምንሆን ራሱ እኛ ግራ ገብቶናል። እዛ ስንገባ እንደዚህ ያለ ነገር እዚህ ምንም የማያውቀው ምስኪን እዛ እነሱ በኮተኮቱት ፖለቲከኞቹ እዛ ባመጡት ነገር እዚህ በዘር ሰው እየተፋጀ ነው ያለው። እዛም ሀገሩ ላይም ሲገባ ደግሞ በስነ ስርዓት እንኳን እንዳያስተናግዱት በህጋዊ ነኝ ብሎ ትኬት ቆርጦ የሚገባ ሰው እቃው እየተወሰደበት ስንት ወር ለፍታ የገዛችው ወርቅ፣ የገዛችው ቀለበት፣ የገዛችው ሰዓት እየተወሰደባት እንግዲህ ኢትዮጵያዊ ዜጋ ነኝ ለማለት ይከብዳል። በራሱ ዜጋ ላይ እንደዚህ እየተደረገ ማለት ነው። እና ሁላችሁም እንድትማሩበት ብዬ ነው በዚህ ቪዲዮ ላይ ልሰራበት የመጣሁት። እነ ሰዓት፣ እነ ጀዋል፣ እነ power bank፣ የፀጉር ማሽን ምናምን የሚሏቸው ነገሮች አያልፉም። ተዛ አይነገርህም ወይም አይነገርሽም፣ ምንም ነገር እንትን አትበይም። ፍተሻው ላይ ይገኛል። ሻንጣውን ይዞ ፈትሻ አመጣልሻለሁ ብሎ ይዞሽ ይሄዳል። አንዳንዶቹ ላይ ባዶውን ፈትሸው አውጥተው የሚፈልጉትን ባዶውን የሚመልሱላቸው ልጆች አሉ። ባዶ ሻንጣ የሚፈልጉትን እቃ ያወጣሉ፣ የማይፈልጉትን እቃ ይመልሱላቸዋል ተነሻንጣው።
እቃዋን ምናምን ባዶ አኩፋዳ ምናምን ካርቶን ምናምን ይዛ ትሄዳለች። የሚፈልጉትን ያወጡታል። እንደዚህ ከሆነ ለምንድን ነው አላግባብ እኛ የምንበላው? ለምንድን ነው? አትግዙ፣ አትላኩ፣ ጊዜ ጠብቁ። ምናልባት ጊዜ ተመጣ ኢትዮጵያ ውስጥ መቼም የሚሻል ነገር አይመጣም፣ የሚብስ ነው እና አትበሉ። እኔ ዛሬ ስለደረሰብኝ ስለተበላው ነው። እኔም ላጎቴ ላይ ልኬ ዛሬ አንድ ስልክ እንግዲህ ማን ወሰደው የሚለውን እሱ ፈጣሪ ብቻ ነው የሚያውቀው። ፌዴራሉ የሚጠቀምበት ወይንም ደግሞ የሚፈትሹት ጉምሩክ ላይ የሚፈትሹት ይጠቀሙበት። እንግዲህ ይባረክላቸው። ቱክቱክ ከፍተው ነገ ጧት ይስሩበት እና ግን እያመሰገናችሁ ተጠቀሙበት። ለማንኛውም የኔን ስልክ የወሰዳችሁ ሰዎች እና በደንብ አመስግኑኝ። ጥሩ ስልክ ልኬላችኋለሁ። የኔም ብጤ መቼም ያው ይኖራል፣ የኔ ብጤ የሰጠም ሰው እነሱን እያመሰገናችሁ መንገዳችሁን ጨርቅ ያርግላችሁ እያላችሁ እያመሰገናችሁ ተጠቀሙበት። 40 ሺህ ብር፣ 30 ሺህ ብር፣ 50 ሺህ ብር አውጥታችሁ ስልክ ተመግዛት እኛ ወንድሞቻችሁ በደንብ ጥርት አድርገን ልከንላችኋል እና በደህና ተጠቀሙበት። ግን ያው ደግሞ ሁለተኛ እኔን እንዳበሉኝ እኔ ትመጣ አደራችሁን አስተያየት እንድታደርጉልኝ ነው የምለው። ሌላ ምንም የምለው ነገር የለም። እና እህቶቼ ወንድሞቼ እንዳትበሉ። ምናልባት ነገም የምትገቡ ልጆች ልትኖሩ ትችላላችሁ፣ ተነገ ወዲያ የምትሄዱ ልጆች ልትኖሩ ትችላላችሁ። እና ምንም ነገር ይዛችሁ አትሄዱ። ተጨርቅ ውጪ ምንም ነገር አትያዙ። ብትይዙም አያልፍላችሁም፣ ይቀራል። ምናልባት አንድ ሰው ሲሄድ ይዞ ሊያልፍ ይችላል። በማግስቱ ግን ብዙ ሰው ይበላል። አሁን እያደረጉ ያሉት እዛ ያሉ ሰዎች ሲነግሩን 2 ቀን 3 ቀን ይተውታል። ትተውታል ብለው ደግሞ በጣም ስልክ በብዛት ሲገባ ከዛ በኋላ ደግሞ መያዝ ያመጣሉ። እንደዛ እንደዛ እያደረጉ ነው ህብረተሰቡን እንትን እያሉ እየበሉት ያሉትና ሁላችሁም ጥንቃቄ አድርጉ። እውት ሁኔታውን ወርም ሆነ 2 ወርም ሆነ የምንልከውን ነገር አቁመን እዚህ ብናይ ነው የሚሻለን። ሌላም እቃ እንደዚህ በካርጎ ምናምን የምትልኩት ልጆች ትዕግስት አድርጉና በትዕግስት እንጠብቅላለሁ። ይሄን ልነግራችሁ ነው የመጣሁት እና እንዳትበሉ እንደኔ፣ እኔ ስለተበላሁበት ነው። አመሰግናለሁ። ሰላም ሁኑ።